በግንባታ ርክክብ መርሃ ግብር ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል የዚህ ማዕከል መገንባት ዋናው ዓላማ ማህበረሰቡ ከዚህ ቀደም አገልግሎት ለማግኘት ከአንድ ቦታ ወደ ሌላ ቦታ በመሄድ ያባክን የነበረውን ጊዜና ጉልበት በማስቀረት ረገድ ጉልህ ድርሻ መኖሩን ተናግረዋል።
ይሄ የተገልጋዩን ጊዜ ይቆጥባል፣ ጉልበት ይቆጥባል፣ ገንዘብ ይቆጥባል። ስለዚህ ምንም ሳይንዛዛ አገልግሎት እንዲያገኝ ያደርጋል። ሁለተኛ ከሰዎች ጋር ያለውን ንክኪ ይቀንሳል። ይሄ በመሆኑ ምክንያት ፍትሐዊ የሚባል አገልግሎት፣ ተደራሽ የሚባል አገልግሎት ማቅረብ እንችላለን ማለት ነው። So እነዚህን አገልግሎቶች አሁን የቅድመ ዝግጅት ስራዎች እንደጨረስን ያየነው።
በተለይም ለህብረተሰቡ የሚሰጠውን አገልግሎቱን በማዘመን በአንድ ማዕከል ላይ ሶስቱንም መሬትና የመሬት ነክ አገልግሎቶችን በተደራጀ መልኩ ለመስጠት እየተሰራ ነው ያሉት አቶ ስንታየው፣ በአጠቃላይ በስድስቱም የክላስተር ከተሞች ላይ የተገነቡት የአንድ ማዕከል ህንፃ ግንባታ 37 ሚሊዮን ብር ወጪ የተደረገባቸው ፕሮጀክቶች መሆናቸውን ተናግረዋል።
ይሄ አገልግሎት በስድስቱም ዋና ዋና የክልል መቀመጫ ማዕከላት ላይ እስከ ሰኔ ባለ ጊዜ ውስጥ የሙከራ አገልግሎት መስጠት የምንችል ቁመና ላይ መሆናችንን ተመልክተናል ማለት ነው። So ዛሬ ካየነው የአንድ ማዕከል አገልግሎት መስጫ ማዕከላት አንጻር ቀሪ ስራዎች ያሉን ግንባታዎቹ አልቀዋል፣ ግን ደግሞ የሚቀሩ መሟላት ያለባቸው ግብአቶች አሉ ማለት ነው።
የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትልና በከተሞች የማስፈጸም አቅም ግንባታና የመሰረተ ልማት ዘርፍ ኃላፊ አቶ ጨምር ኃይሌ በበኩላቸው የተገነቡት አገልግሎት ሰጪ ማዕከላት ከእጅ ንክኪ የመረጃ አያያዝ ነጻ የሆነ አገልግሎትን ተግባራዊ በማድረግ የተጀመረውን የልማትና የመልካም አስተዳደር ጉዞን የሚያፋጥን ተግባር እንደሆነም ተናግረዋል።
አገልግሎት ማዘመን ስንል ተገልጋዩ ከመጣ በኋላ ፋይል ፍለጋ መዝገብ ቤት አይላክም። ፊርማ ተብሎ ኃላፊው የሚፈርመው ነገር የለም። ቀድሞም system ውስጥ ገብተዋል። የኃላፊው ፊርማ እዛ ውስጥ አለ። የተቋሙ ማህተም እዛ ውስጥ አለ። የትኞቹም ስራዎች ቀድመው ሶፍትዌራችን ውስጥ ገብተዋል ማለት ነው። ከእጅ ንክኪ የጸዳ ነው ማለት ነው።
ልማትና ኮንስትራክሽን ቢሮ በበጀት ዓመቱ ባለፉት 5 ወራት በስድስት ከተሞች ላይ በሎት 1፣ ሀላባ ቁሊቶ፣ ዱራሜና ሆሳና የተገነቡ ፕሮጀክቶች ያለ ተጨማሪ ገንዘብ በተያዘላቸው ጊዜ መጠናቀቃቸውን የተናገሩት የኮንስትራክሽን ባለስልጣን ዋና ዲሬክተር ኢንጂነር አተረፈ ታምራት፣ ዛሬም በተመሳሳይ በሎት 2 በወልቂጤ፣ ወራቤና ቡታጀራ ከተማ አስተዳደር ላይ የህብረተሰቡን የልማትና የመልካም አስተዳደር ችግሮች ሊቀርፉ የሚችሉ ግንባታዎች መሰራታቸውን ተናግረዋል።
በስድስት ከተሞች በ lot 1 ና በ lot 2፣ በ lot 1 የአላባ፣ ዱራሜ እና ሆሳና ከተማን፣ በ lot 2 የወራቤ፣ ወልቂጤና ቡታጀራ ከተማን ከ37 ሚሊዮን ብር በላይ የፕሮጀክት የዋጋ ተመን ያለው የአንድ አገልግሎት ማዕከል ግንባታ ቢሮ መስጫ ህንጻ ከተቋራጭ ጋር ውል ገብቶ ስራዎች አስጀምረናል። ከ15 ቀን በፊት እርግጥ የሶስቱ ማዕከላት የአላባ፣ የዱራሜና የሆሳና ከተማን ርክክብ አድርገናል። ዛሬ ደግሞ በሶስቱ ማዕከላት የቡታጀራ፣ ወራቤና የወልቂጤ ከተማ የአንድ አገልግሎት ማዕከል ግንባታ እየተረካከብን እንገኛለን።
አቶ ታምራት ውድማ የጉራጌ ዞን እንዲሁም አቶ አብደል ሰመድ አብድላ የስልጤ ዞን የከተማ ልማትና ኮንስትራክሽን መምሪያ ኃላፊዎች ናቸው። በሰጡት አስተያየትም እንደ ክልል አቅጣጫ ተይዞ የተገነባው የአንድ ማዕከል አገልግሎት መስጫ ተቋማት እጅግ የሚደነቅ ተግባር እንደሆነ ገልጸው፣ ይህም ከዚህ ቀደም በከተሞች አካባቢ የነበረውን የልማትና የመልካም አስተዳደር ችግሮችን ለመቅረፍ ጉልህ ድርሻ እንዳለው ተናግረዋል። አገልግሎቶቹን በኤሌክትሮኒክስ ስርዓት በማከናወን የመሬት ሀብትን በአግባቡ ከማስጠበቅ ባሻገር በተቋማት አካባቢ የሚስተዋሉ ብልሹ አሰራሮችን ለመከላከል የሚረዳ ተግባር እንደሆነም ኃላፊዎቹ አክለው ገልጸዋል። የወልቂጤ ከተማ መዘጋጃ ቤት የኮንስትራክሽን ዘርፍ ኃላፊ አቶ ቶፊቅ ሱልጣንና የቡታጅራ ከተማ አስተዳደር ከንቲባ አቶ አብዱ አህመድ የማዕከላቱ በከተሞች መኖር አገልግሎት አሰጣጥና መረጃ አያያዝን በማዘመን የህብረተሰቡን ዘላቂ የልማት ተጠቃሚነት ለማረጋገጥ ምቹ ሁኔታ እንደሚፈጥር ጠቁመዋል።